السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ክፍል 2 የኡሱል ሰላሳ ደርሳችን ነው። ባለፈው ትምህርታችን የክታቡ ጸሐፊ ማን እንደሆኑና የክታቡን መግቢያና እንደዚሁ የእውቀትን አንገብጋቢነት ከእውቀት ውስጥም ከአቂዳ ጋር ከእምነት ጋር ተያያዥ የሆኑ ነጥቦችን ማወቅ እጅግ በጣም አንገብጋቢ እንደሆነ ጠቅሰን ከዛ በመቀጠል እያንዳንዱ የሰው ልጅ ሊያውቃቸው የሚገቡ አራት ነጥቦች አሉ። እነዚህ እነማን እንደሆኑ መዘርዘር ጀምረን አንደኛው ዒልም ነው ብለናል። እውቀት ዋጅብ እንደሆነ፣ እውቀት ለሁለት እንደሚከፈል፣ ከእውቀቶች ሁሉ ዋናውና ትልቁ አላህን ማወቅ፣ የሚወደውን የሚጠላውን ማወቅ፣ ነብዩን ማወቅ፣ ለምን እንደተላኩ ማን እንደላካቸው ምን ይዘው እንደመጡ ማወቅና እንደዚሁ ዲነል እስላምን እስከነ ማስረጃው ማወቅ እንደሆነ ጠቅሰን አቁመናል። ወሳኒየቱ የሰው ልጆች ሊያውቋቸው ከሚገቡ ነገሮች መሃል ሁለተኛው አልዐመሉ ቢሂ ባወቅነው ነገር መስራት ይላሉ። አላህን ካወቀን፣ ነብዩን ካወቀን፣ ዲነል እስላምን ካወቀን ያወቅነውን ነገር ተግባራዊ ማድረግ ይኖርብናል። አላህ የሚወደውን ነገር ካወቀን እንሰራዋለን፣ የሚጠላውን ነገር ካወቀን እንተዋለን። ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር እንከተላለን። ያስጠነቀቁንን መጠንቀቅ፣ ያዘዙንን መተግበር ይኖርብናል። በከዛልክ እስላምን ካወቅነው የእስላምን ህግ ተግባራዊ ማድረግ ይኖርብናል። ይህ እውቀት ራሱ አይደለም የሚፈለገው፣ ከእውቀት በስተጀርባ የሚመጣው ነገር ነው የሚፈለገው። ልክ ሰዎች ዛፍን ሲተክሉ እህልን ሲዘሩ ፍሬውን ፈልገው እንደሚዘሩት ማለት ነው። ዕልምን የምንፈልገው እውቀትን የምንፈልገው ኢማናችንን ለማጠናከር መልካም ስራ ላይ ለመነሳሳት ነው። የተማረው ትምህርት የቀሰመው እውቀት ኢማን ካልጨመረለት፣ ለኸይር ስራ ካልገፋፋው፣ በዲኑ የበለጠ እንዲጸና ካላደረገው ማወቁ ብቻ ፋይዳ አይኖረውም። እውቀት ያለው በእውቀቱ የማይሰራ አላህ ዘንድ ሱብሓነሁ ወተዓላ ከጃሂል የባሰ ነው። ከእውቀቱ ጋር ደግሞ ወንጀል ላይ የሚወድቅ ዲነል እስላምን ስም የሚያጠፋ ከሆነ አላህ ሱብሓነሁ ወተዓላ አኼራ ሲሄድ የመጀመሪያ እሳት ከምትለኮስባቸው ሰዎች አላህ ያደርጓል። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ነግረውናል። ቅያማ ቀን ለመጀመሪያ እሳት የምትለኮሰው ሶስት አይነት ሰዎች ላይ ነው ብሏል። ከዚህ አንዱ እውቀት ኖሮት ቁርአን ቀርቶ ቁርአን አስቀርቶ ወደ አላህ ይቀርባል። ምን አደረክ ቁርአን አሳውቄህ ነበር ብሎ ሲጠይቀው ቁርአን አስቀራሁኝ፣ ቀራሁኝ፣ አስተማርኩኝ ይለዋል። አላህ ሱብሓነሁ ወተዓላ ዋሸህ፣ የቀራኸውም ያስቀራኸውም አስቀሪ ነው፣ ቃሪእ ነው፣ አዋቂ ነው እንድትባል ነው፣ ሂድ ባዱንያ ተብሎልሃል ብሎ አላህ ወደ ጀሀነም እንዲሄድ ያዛል ብሏል። ሆኖም ማወቁ ብቻ በቂ አይደለም። ባወቅነው ልንሰራ ይገባናል። በሰማነው ልንሰራ ይገባናል። የእውቀት ዓላማና ጥቅሙም ይሄ ነው። እውቀት መሰላል ነው። ወደ ኢማን፣ ወደ ተቅዋ፣ ወደ መልካም ስራ የምንሸጋገርበት ድልድይ ነው። ድልድይ ላይ ለመቆም ብቻ ብሎ ለመጫወት ብሎ ድልድይ የሚዘረጋ የለም። ሆኖም ዋናውን ዓላማ ልንረሳ አይገባንም። እውቀት በጨመርን ቁጥር ኢማን ልንጨምር፣ የቂን ልንጨምር፣ ለአላህ ፍርሃቻና ውዴታ ልንጨምር ይገባናል። እነሆ አይሁዶች እያወቁ ነው የጠመሙት በእውቀታቸው ባለመስራታቸው ነው። አሳሊሰቱ ሶስተኛው አዳዕወቱ ኢለይሂ ወዳወቅነውና ወደ ሰራነው ነገር መጣራት። ዘን ቀድመን እናውቃለን። ከዛ በኋላ ያወቅነውን ተግባራዊ እናደርጋለን። ከዛ በኋላ ሰዎችን ወደዛ እንጣራለን። እውቀት ትልቅ የአላህ Subhanahu Wa Ta'ala ተሰጥኦ ነው። ተግባራዊ ካደረግነውና በአግባቡ ከተጠቀምን አላህ ለዚህ ካበቃው አንድ ሰው እውቀትን መጨበጥ ከቻለ በመቀጠልም ባወቀው ከሰራ ቀጣዩ ግዴታው ሰዎችን ወደዛ መጥራት ነው። በመልካም ማዘዝ በስርዓቱ፣ ከመጥፎ መከልከል በስርዓቱ። ይሄኔ ራሱን ጠቅሞ ሌሎችንም ጠቅሟል ማለት ነው። ራሱን ለውጦ ሌሎችንም ወደ ለውጥ ተጣርቷል ማለት ነው። ይህ የነቢያትና የተከታዮቻቸው ስራ ነው። ጥቂቶች እንጂ የማይሳካላቸው። ነቢያት ህይወታቸውን የጨረሱትም በዚህ ነው። እያንዳንዱ ነቢይ ወደ ህዝቦቹ ሲላክ የሰው ልጆችን ይጣራ የነበረው በመጀመሪያ ደረጃ አላህን በብቸኝነት እንዲያመልኩ ነው። በሱ ማጋራትን እንዲጠነቀቁ ነው። ወደ ሽርክ የሚያደርሱ መንገዶችን እንዲርቁ ነው። ዳዒዎች፣ አስተማሪዎች መጀመሪያ አንገታቸውን ደፍተው ሊቀሩ ሊማሩ ይገባቸው።
ሳይቀሩ ሳይማሩ ለማስተማር መሞከር እስላምን ከሚጠቅመው ይልቅ ይጎዳዋል። ነቢ ሰለላሁ ዐለይሂ ወሰለም የሰማችሁትን አድርሱ አንዲትም አያ ብትሆን ብለዋል። ላክን ዐኒ ነው ያሉት፣ ከኔ ነው ያሉት። በመጀመሪያ ደረጃ የምናስተላልፈው ትምህርት ትክክል ነው፣ ከነቢ ሰለላሁ ዐለይሂ ወሰለም የተወሰደ ነው፣ ከቁርአን ከሐዲስ የመነጨ ነው። ይሄን ልናቅ ይገባናል። እንደዚሁ ደግሞ በምናስተምርበት ጊዜ አደብ አለ፣ ስርዓት አለ። مر بالمعروف بالمعروف وانه عن المنكر بغير المنكر፣ በመልካም እዘዝ መልካም የሆነ አካሄድን እየሄድክ ከመጥፎ ከልክል፣ ሌላ መጥፎን ለማምጣት መዘዝ ሳትሆን ይላል። አደብና ስርዓቱን በጠበቀ መልኩ ዳዕዋ ማድረግ የነቢያት ስራ ነው። ነቢዮች ለኡመታቸው ወርቅና ብር አላወረሱም። ያወረሱት ዒልም ነው። ዒልምን የቀሰመ በዒልሙ የተጠቀመ የነቢያት ወራሽ ማለት እሱ ነው። በተለይ በተለይ ፈሳድ በበዛበት ጊዜ፣ ወንጀል በበዛበት ጊዜ ታጥቆ መነሳት ያስፈልጋል። በሕክማ ዳዕዋ ማድረግ ያስፈልጋል። የዳዕዋ አደራረግን ከደጋግ ቀደምቶች መውሰድ ያስፈልጋል። እውቀት ስላለ ብቻ ዳዕዋ አይሳካም። የዳዕዋ እስሉብ አለ፣ የዳዕዋ አካሄድ አለ። ነቢዩን አላህ ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰነቲ ወጃዲልሁም ቢለቲ ሂየ አሕሰን ብሏቸዋል። ነቢዩን ነቢይ ከመሆናቸው ጋር የዳዕዋ አደራረግን አላህ ሱብሓነሁ ወተዓላ አስተምሯቸዋል። መጽሐፍ በማንበብ ብቻ ካሴት በማድመጥ ብቻ ዳዒ አይኮንም። በዚህ መልኩ የሚደረግ ዳዕዋ ከጥቅሙ ጉዳቱ ሊያመዝን ይችላል። በተለይ ባለንበት ጊዜ ሁሉም አስተማሪ ሆኗል። አይጠላም፣ አልሐምዱሊላህ ኸይር ነው። ላኪን አካሄዳችን ልንገመግም፣ አካሄዳችን ልንፈትሽ ይገባናል። ምንም የማያውቁ፣ ቁርአንን አስተካክለው መቅራት የማይችሉ፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ማንበብ የማይችሉ፣ ቁርአን እየሰባበሩ ሐዲሱን እየሰባበሩ ከንግግራቸው ብዙ ገለጦች የሚሰሙ ሰዎች ዳዕዋ እናደርጋለን ብለው ሳሐው ላይ ይታያሉ። ቀድመን እንማር። የሰማናትን ምንም ሳንጨምር ሳንቀንስ ብናደርስ ምንም ማለት አይደለም። ላኪን ብዙዎቹ እየጨመሩ ነው የሚያወሩት። ሸርሕ ሲያደርጉ ሲያብራሩ እንዲህ ማለት እንዲህ ማለት ነው ሲሉ የተለያየ ስህተት ላይ ይወድቃሉ። ግልጽ የሆኑ ነገሮች አሉ። ሐራምነታቸው ግልጽ የሆነ፣ ዋጅብነታቸው ግልጽ የሆነ፣ ሶላት የማይሰግድን ሰው ሶላት ስገድ ብለን እናዘዋለን። በሶላት ዙሪያ የሰማናቸው ሰሂህ ሐዲሶችን እነግረዋለን። ላኪን ሸሪዓችን እንዲህ አይነት ነገሮችን አስተላልፉ ብሏል ብለን ደግሞ መውጣት የማንችለው ነጥብ ውስጥ መግባት ተገቢ አይደለም። እንደ አቅማችን ኸምር የሚጠጣን ሰው ካየነው ኸምር ሐራም ነው፣ اتفاق العلماء ኸምር አትጠጣ ሐራም ነው፣ ወንጀል ነው፣ አላህ ይቆጣሃል፣ ነግረነው እናልፋለን። ዝሙት ሐራም ነው፣ ነግረን እናልፋለን። ስለዚህ መጽሐፍ ማገላበጥና ዓሊም መሆን አያስፈልገውም። ላኪን አንዳንዴ ዑለሞች ሁሉ የሚከብዳቸው ነጥብ ላይ የገቡ ብዙ ሲያወሩ የምንሰማቸው ሰዎች አሉ። አላህን ልንፈራ እውቀትን ልናስቀድም ይገባናል። ለማስተማር ውስጥ ላይ ፍላጎት መኖሩ መጥፎ የሆነ አካሄድ እንድትሄድ ሊያደርግህ ሊያደርግሽ አይገባም። እንዲሁ በምናስተምርበት ጊዜ አልአህም ፈልአህም የሚባል ነገር አለ። ቅደም ተከተሉን ጠብቀን ልናስተምር ይገባናል። መጀመሪያ የአላህን ብቸኝነት የአላህን ማንነት ልናሳውቅ ይገባል። ለምናስተምረው ሰው የአላህን ምንነት ካወቀ፣ አላህን ከፈራው፣ አላህን ካከበረው፣ አላህን ከወደደው ከዛ በኋላ ሐላልና ሐራሙን ብናስተምረው አኽላቁን ብናስተምረው ይቀበላል። ቀድሞ መሬቱን አልምቶ ነው የሚዘራበት። ያለማ መሬት ላይ ያልታረሰ መሬት ላይ ዝም ብሎ ቢዘራ አይበቅልም። ወከዛሊክ ሰዎች አላህን ካላወቁ፣ በባህሪዎቹ በስሞቹ ካላወቁት፣ ለምን እንደተፈጠረ የሰው ልጅ ካላወቀ፣ ተውሂድ ማለት ምን ማለት እንደሆነ የሰው ልጅ ካልተረዳ ቢሰግድም ቢጾምም ወይም ዘለቄታ አይኖረውም። እንደዚሁ ደግሞ አላህ Subhanahu Ta'ala በሚፈልገው መልኩ አይደረግም። ጊዜያዊ ነው የሚሆነው። ሰው እንዲያይለት ብሎ ነው የሚያደርገው። ቀድሞ ግን የአላህን ማንነት የአላህን ምንነት ልቡ ውስጥ ከዘራንና ተውሂድን እንዲያቅ አላህን እንዲፈራው እንዲያከብረው ካደረግነው ቀጣይነት ባለው መልኩ ዲን ውስጥ ይገባል ማለት ነው። إذن الدعوة إليه ዳዕዋ በሶስተኛ ደረጃ ነው የሚመጣው። ብዙ ጊዜ ምን ሲደረግ ይታያል? ሁለተኛው ተዘሎ ሶስተኛው ላይ ይወጣል። ያውቃሉ፣ ላኪን ራሳቸውን መገምገም ራሳቸውን መፈተሽ የማይገራላቸው ብዙ ሰዎች አሉ። አላጡ ወደ ማስተማሩ ይሄዳል፣ ያስተምራል፣ ይናገራል፣ ላኪን የራሱን ሐል ዞር ብሎ አያይም። ይህ ስህተት ነው። ማወቅ ተግባራዊ ማድረግ፣ ከዛ በኋላ ሰዎችን መጥራት። እያስተማርክ አንተ ከሸሪዓ የሚጋጭን ነገር የምታደርግ ከሆነ፣ ከሸሪዓ ጋር የሚጋጭን ነገር የምታደርግ ከሆነ ሰዎች ብዥታ ውስጥ ይወድቃሉ።
ለምን ያዘናል እሱ ለምን ያን ነገር አይሰራውም? ለምን ይከለክለናል እሱ ይህን ነገር ለምን ያደርገዋል ብለው ብዥታ ላይ ይወድቃሉ። አንዳንዴ ከመናገርህ ከማስተማርህ ተግባርህ የበለጠ ሰዎችን ያስተምራል። ኢማም አሕመድ ረሒመሁላሁ ተዓላ በብዙ ሺዎች የሚቆጠሩ ተማሪዎች እሳቸው የትምህርት መድረክ ላይ ይቀመጡ ነበር። ከዛ ውስጥ የሚጽፉት 500 ገደማ ያሉ ብቻ ናቸው፣ ቋሚ ተማሪዎች ማለት ነው። ከዛ ውጭ ያሉት እሳ የኢማሙ አሕመድን አኽላቅና ስነ ምግባር በማየት ብቻ የሚማሩ ናቸው። ስትናገር በአደብ መናገርህ፣ ከሰዎች ጋር ስትገናኝ የሰዎችን ሐቅ መጠበቅህ፣ በቃልህ መገኘትህ፣ አማናን መጠበቅህ ለአንተ ትልቅ ትምህርት ነው። ላክን በአማና ዙሪያ 30፣ 40፣ 50 ደቂቃ እየተናገርክ የሰዎችን አማና የምትበላ ከሆነ፣ በውሸት ዙሪያ ብዙ ሐዲሶችን እየዘረዘርክ አንተው የምትዋሽ ከሆነ ሰዎች ካንተ ትምህርት ሊጠቀሙ አይችሉም። ትምህርቱን በረካ አይኖረውም። ወራቢዐቱ ሼኹ ማወቃቸው ግዴታ ይሆናል ብለው ካስቀመጧቸው አራት ነገሮች የመጨረሻው አሰብሩ ዐለል አዛ ፊሂ፣ በዚህ ጉዳይ ላይ አዛ ሲደረግ መከራ ሲደርስበት መታገስ ያስፈልጋል። ይሄ ዋጅብ ነው፣ ግዴታ ነው። ምክንያቱም ዲነል እስላምን ከሌሎች ከጥመት እምነቶች ጎዳናዎች ለይቶ አውቆ እስላም የያዘውን ነገር ተግባራዊ ማድረግ ከዚህም አልፎ ሰዎችን ካሉበት ጨለማ እንዲወጡ መጥራት ትልቅ ስራ ነው፣ ትልቅ አማና ነው፣ ሊከብድም የሚችል ነገር ነው። የነቢያት ስራም ነበረ። ለዚህ ነው ነቢያት ከሀገራቸው የተሰደዱት፣ የተደበደቡት፣ የተገረፉት፣ የተሰቃዩት፣ የተሰደቡት። የሰው ልጆችን ስሜታቸውን እንዳይከተሉ እያደረግክ ነው። በራሳቸውና በሚፈልጉት መሃልም ግርዶሽ እየፈጠርክ ነው። ከተሳሳተ እምነታቸውም እንዲወጡ እያደረግካቸው ነው። ይህን የግድ ይጋፈጡሃል። ነቢያት እንደተሰደቡት እንደተደበደቡት አንተንም ሊሰድቡህ ሊደበድቡህ ይችላሉ። ይህን ምን ያስፈልጋል? ትዕግስት ያስፈልጋል። መቋቋም ያስፈልጋል። ሰብር የሌለው ሰው እውቀት መቅሰም አይችልም። ሰብር የሌለው ሰው ባወቀው መስራት አይችልም። ሰብር የሌለው ሰው ሰዎችን ወደ ኸይር መጣራት አይችልም። ሰብር የኸይር ነገሮች ቁልፍ ነው። ትምህርትን ለመማር አንድ ወር አንድ ዓመት በቂ አይደለም። ዑለሞች ዑለማ የተባሉት ከብዙ ዓመታት ልፋትና ድካም በኋላ ነው። ሰብር ባይኖራቸው ለዚህ ደረጃ አይደርሱም። መጀመሪያ ጊዜ ላይ ካንተ ዙሪያ ታውቃቸው የነበሩ ይማሩ የነበሩ ብዙ ሰዎች ይኖራሉ። ላክን ጸንተው የሚቀጥሉ በጣም ጥቂቶች ናቸው። በተለይ በተለይ ለመማር የማይረዳ አየር ያለበት አካባቢ ላይ የሚኖሩ፣ አብዛኛው ሰው እስላማዊ እውቀትን ቸል ያለበት ዘመን ላይ የሚኖሩ ተማሪዎች በጣም ሰብር ያስፈልጋቸዋል። የሸሪዓ እውቀት ብዙ ጊዜ እንደሚታወቀው አዱንያ ላይ ብዙም ጥቅም አያስገኝም። ለምን እኔ የአዱንያ ትምህርት ተምሬ የተለያዩ አዱንያዊ ማዕረጎች ላይ ለምን አልደርስም ብሎ ብዙዎቹ ጥለው ይወጣሉ። አዱንያዊ ትምህርት ተምረው አንድ ቁም ነገር ላይ መድረስ፣ ጥሩ የሆነ ገቢ ማስገባት ይፈልጋል። የሸሪዓ እውቀትን አንገታቸውን ደፍተው ተርበው ታመው ተቸግረው ተሰደው መቅራት ትልቅ ሰብር ይጠይቃል። ላክን መጨረሻ ላይ አላህ ይክሰዋል። ሁሉም ሰው ዓሊሞችን ይፈልጋል። የትኛውም የሰው ልጅ ዓሊሞች ያስፈልጉታል። ዓሊሞች ጋር ጉዳይ አለው። ዓሊሞች ከአላህ በስተቀር ማንም ጋር ጉዳይ ላይኖራቸው ይችላል። በእርግጥ አንዳንዴ የሚያስፈልጓቸው ነገሮች ሊኖሩ ይችላሉ። ምንም ቢያደርጉ የሚረዳቸው አላህ የሚያገራላቸው አላህ እንደሆነ ያውቃሉ። ማንንም ሳይፈልጉ በአላህ ብቻ ተብቃቅተው ሊኖሩም ይችላሉ። ላክን በሙያው በእውቀቱ ምንም አቻ የሌለው ቢሆን ሐላልና ሐራምን ለማወቅ ዲኑን ለመረዳት ዑለሞች ጋር መምጣቱ መቼም አይቀርም። ላክን ዑለሞች እሱ ጋር መሄዱን በሌላ ሊተኩት ይችላል። አልሙሂም ዓሊሞችን ሁሉም ይፈልጋቸዋል፣ ለሁሉም አስፈላጊ ናቸው። ለዚህ ደረጃ ለመድረስ ሰብር ያስፈልጋል። ባወቁት መስራት ላይም እንደዚሁ ሰብርና ትዕግስት ያስፈልጋል። ሰብር የሌለው ሰው ሐራምን አይተውም። ሰብር የሌለው ሰው ዋጅብን ለመወጣት ብቃት አይኖረውም። ወደ ኸይር ነገር ለመጣራት ሰብር ያስፈልጋል። ሰዎች ማድረግ የሚፈልጉትን ነገር አታድርጉ ልትል ነውና፣ ሰዎች ማድረግ የማይፈልጉትን ነገር አድርግ ብለህ ልታዝ ነውና፣ ይህ ጠንካራ ሰብር የሚያስፈልገው ጉዳይ ነው። ካልሆነ ለምን ተናገሩኝ፣ ለምን ተቆጡኝ፣ ለነሱ ብዬ በተናገርኩበት፣ ለነሱ ብዬ እንዲህ ባደረግኩበት ሰደቡኝ፣ እስር ቤት ወረወሩኝ፣ ኢላ አኺሪሂ እንዲህ አይነት ነገሮች ካሉ ካሰቡት መድረስ አይቻልም።
ለኡማውም አይጠቅምም፣ ራሱም ደግሞ ስኬት ላይ አይደርስም። ለዛ ሰብር ያስፈልጋል። እነዚህ አራቱ ነጥቦች ዋጅብ ከሚባሉ ነገሮች ሁሉ ትልቁ ዋጅብ ናቸው። አላህና ረሱልን ማወቅ፣ ዲን እስላምን ማወቅ፣ በሁለተኛ ደረጃ ባወቅነው መስራት፣ በሶስተኛ ደረጃ ወዳወቅነው ነገር መጣራት ራሳችን ተግባራዊ ካደረግን በኋላ፣ በአራተኛ ደረጃ ሰብር ማድረግ መታገስ። ሐራምን ከመስራት መሰበር ያስፈልጋል። ዋጅብን ለመወጣት ግዴታ ለመወጣት መሰበር ያስፈልጋል። አላህ ስብሓነሁ ወተዓላ የቀደረብንን ውሳኔ ወዶ መቀበል ላይ ሰብር ያስፈልጋል። ወደሊሉ ቀውሉሁ ተዓላ ከላይ ለተጠቀሱ ወሳኝና አንገብጋቢ ለተባሉ ነጥቦች ደሊሉ ምንድነው ካለን ቀውሉሁ ተዓላ ከፍ ያለው የላቀ ጌታችን ቃል ነው። ብስሚላሂ ራህማኒር ረሂም ረሕመቱ ሰፊ ለሁሉም የሚደርስ በሆነው በአላህ ስም ጀምራለሁ። ወልዐስሪ ኢነል ኢንሳነ ለፊ ኹስር። በዐስር እምላለሁ። ዐስር ብሎ ማለት ዘመን ማለት ነው። ዐስር ብሎ ማለት ዐስር ሰላት ማለት ነው። በሁለቱም አላህ ምሏል። ዐስር ሰላት እጅግ በጣም አንገብጋቢ ወቅት ከመሆኑ አንፃር ነው። ነጋዴዎች ንብረታቸውን በመሰብሰብ ብራቸውን በመሰብሰብ የሚዘናጉበት ወቅት ነው። ቀንና ሌሊቱም መፈራረቅ መለዋወጥ የሚጀምሩበት ወቅት ነው። እንደዚሁ ዐስር ማለት ዘመን ማለት ነው። ውስጡ ላይ የተለያዩ አጂቦች ያሉበት ጊዜ ማለት ነው። የሰው ልጅ ህይወትም ማለት ነው። አላህ በፈለገው ይመላል። እኛን ግን በሱና በስሞቹ እንጂ በሌላ እንዳንምል ከልክሎናል። በአላህና በመጨረሻው ቀን የሚያምን ሰው በአላህ ይማል፣ ካልሆነ ዝም ይበል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የተማለበት ጉዳይ ምንድነው? ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስሪን ከሳራ ውስጥ ነው ያለው፣ ከሳራ ይጠብቀዋል። ኢለ ለዚነ አመኑ በአላህ ያመኑ ሰዎች ሲቀሩ እነሱ ግን አይከስሩም። ወዐሚሉ ሷሊሓት ከኢማን ጋር ብዙ መልካም ስራ የሰሩ ሰዎች ሲቀሩ፣ ወተዋሰው ቢልሐቅ በሐቅና በጥሩ ነገር በመልካም ነገር የተመካከሩ አደራ የተባባሉ ሰዎች ሲቀሩ፣ ወተዋሰው ቢሰብር በትዕግስት አደራ የተባባሉ የተመካከሩ ሰዎች ሲቀሩ የሰው ልጅ በሙሉ ከሳሪ ነው። በዚህ አጭር በሆነች ሱራ አብዛኞቻችን ሁላችንም የምናውቃት ከልጅነታችን ጀምረን ከሐፈዝናቸው አጫጭር ሱራዎች መሃል አንዷ የሆነች ሱረቱል ዐስር ላክን ትልቅ ቁም ነገር ይዛለች። ቀጥለን እንደምናየው ኢማሙ ሻፊዒ እቺ ሱራ እንጂ ሌላ ሱራ እንኳ ባይኖር በኢማን በሰብር በዳዕዋ በመልካም ስራ ዙሪያ እቺ ብቻ ትበቃ ነበር ይላል። ላክን አላህ ብዙ የቁርአን አያዎችን አውርዷል፣ ሰብርን አስመልክቶ፣ ኢማንን አስመልክቶ፣ መልካም ስራን አስመልክቶ። ለዚህ ለአራት ነጥቦች ደሊል አድርገው ነው ይሄን ያቀረቡት ሼኹ። እንዴት አድርገው ነው ደሊል ያደረጉት ካለን የሰው ልጅ ሁሉ ከሳሪ ነው፣ አኼራ ላይ ይከስራል። ዱንያ ላይ ምንም ሀብት ቢኖረው ምንም ስልጣን ቢኖረው አይጠቅመውም። የዱንያ ማዕረጉ እዛ ሊቀጥል አይችልም፣ ይከስራል፣ ይዋረዳል። አራት አይነት ባህሪ ያሟሉ ሰዎች ሲቀሩ ኢለ ለዚነ አመኑ ያመኑ ሰዎች ሲቀሩ። ይሄ ለመጀመሪያው ነጥብ ደሊል ነው። ማወቅ ግዴታ ከሚሆኑ ከአራት ነጥቦች መሃል አንደኛው ዒልም ነው ብለናል። ዒልም ደግሞ ምንድነው አሉ? ማዕሪፈቱላሂ ወማዕሪፈቱ ነቢይ ወማዕሪፈቱ ዲን እስላም። ልናውቃቸው ከሚገቡ ነገሮች ዋናው አላህን ማወቅ፣ ረሱልን ማወቅ፣ ዲን እስላምን ማወቅ ነው። አላህን አውቀን እንድናምን፣ ረሱልን አውቀን እንድናምን እንድንከተል ነው። እሆ ያመኑ ሰዎች ብሎ ማለት በአላህ ያመኑ፣ በረሱል ያመኑ፣ ዲን እስላምን አምነው የተቀበሉ ማለት ነው። ስለዚህ ይሄ አንዱ ነው። ሁለተኛው والعمل به ነው፣ ያወቅነው ነገር መስራት ነው። ለዚህ ደሊሉ وعملوا الصالحات መልካምን ስራ የሰሩ ሰዎች ሲቀሩ ነው። ኢማን ፍሬው ተግባር ሊሆን ይገባል። ለዚህ ነው አላህ Subhanahu Wa Ta'ala ወዐሚሉ ሷሊሓት ያለው። አምኖ ብቻ ጀነት ይገባሉ አላለም፣ ከክሳራ ይድናሉ አላለም። አምነው መልካም ስራ ያስከተሉ ብሎ መልካም ስራ መስራት የኢማን ፍሬ ነው። ሶስተኛው ወዳዕወቱ ኢለይህ ነውና ወተዋሰው ቢልሐቅ በሐቅ የተመካከሩ አደራ የተባባሉ ማለት ነው። ሐቅ ብሎ ማለት ኢማን ነው። ሐቅ ብሎ ማለት መልካም ስራ ነው። ሐቅ ብሎ ማለት እስላም ማለት ነው። አላህ በሚወደው ነገር ላይ አደራ የተባባሉ የተመካከሩ ማለት ነው። ዳዕዋ ማድረግ ወደ ዲን الእስላም መጣራት መመካከር ነው፣ አደራ መባባል ነው። አራተኛው والصبر على الأذى فيه ነው። በሚያደርጉት ነገር በዳዕዋው በዒልሙ በኢማኑ ላይ ሰብር ማድረግ መጽናት።
ለዚህ ደግሞ ወተዋሰው ቢሰብር በሰብር አደራ የተባባሉ ሲቀሩ ብሏል። ወደ ኸይር መጣራት እንደዚሁ ሰብርን አደራ መባባል መልካም ስራ ውስጥ ኢማን ውስጥ ይገባል። ሰብር የሌለው ሰው ኢማን የለው። እነዚህ አራቱን ነጥቦች የያዘች የቁርአን ሱራ ስትሆን እነዚህ አራቱን ነጥቦችን ያሟላ አራቱን ነጥቦችን የጠበቀ በአዱንያም በአኼራም ደስተኛ ይሆናል። በህይወቱም በአግባቡ መጠቀም ይችላል። የቅያማ ቀን ከሳራም ይድናል። በእነዚህ አራት ነጥቦች ራሳችንን ልንመዘን ይገባል። አዱንያ አገሌ ከሰረ ሲባል ሰዎች ይደነግጣሉ። ዘመዳቸው ከሆነም ያዝናሉ። ሐቂቃ ትልቁ ከሳራ ማለት አኼራ ጀነትን ማጣት ነው። የአላህን ፊት ከማየት መነፈግ ነው። ከነቢዮች፣ ከሷሊሖች፣ ከወልዮች ጎረቤት አለመሆን። የአዱንያ ከሳራ ከሳራ አይባልም፣ በሌላ ይተካል። የሚተካለትን ባያገኝ ለተወሰነ ጊዜ ተቸግሮ ይሞታል፣ ያልቃል። ላክን ትልቁ ከሳራ አኼራ ላይ ነው። ከአኼራ ከሳራ መዳን የፈለገን እንደሆነ ኢማን፣ መልካም ስራ፣ ከመልካም ማዘዝና ከመጥፎ መከልከል፣ ሁሉም ህይወታችን ጉዳይ ላይ ሰብር ማድረግ ያስፈልገናል። አለበዚያ ግን መዳን የለም። እዚህ ነው ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? ለው ማ አንዘለላሁ አላህ ባያወርድ እንኳ ሑጀተን ዐላ ኸልቂሂ ለሰው ልጆች ላይ ማስረጃን ባያወርድ እንኳ ምክንያት ሚያሳጣ ማስጠንቀቂያን ባያወርድላቸው እንኳ ኢላ ሀዚሂ ሱራ እቺን ሱራ እንጂ ሱረቱል ዐስር እንጂ ለከፈትሁም ትበቃቸው ነበር። ሱረቱል ዐስር ኢማንን በተመለከተ፣ መልካም ስራ ማብዛትን በተመለከተ፣ ወደ ኸይር መጣራት ከመጥፎ ማስጠንቀቅን በተመለከተ፣ ሰብርን በተመለከተ ሱረቱል ዐስር ብቻ ትበቃ ነበረ። ሰብርን በተመለከተ ብቻ ብዙ ሌሎች አያዎች ወርደዋል። ኢማንን፣ መልካም ስራን፣ ዳዕዋን በተመለከተ ብዙ ወርደዋል። ባይወርዱ እንኳ እቺ ብቻ ትበቃ ነበር ማለታቸው። ሁሉንም የሸሪዓ ጉዳይ በተመለከተ እቺ ሱራ ብቻ ትበቃ።